አልወድሽም እላለሁ እንጂ ድንገት በረሃ ላይ ውሃ እንደጠማው ሰው ልክ እንደዚያ ነው የምጠሚኝ።
ለመወደድስ ምን ያንሰኛል?
እውነት ለመናገር ከክፋትሽ በስተቀር ምንም አይወጣልሽም። ሰራተኛዋን ግን የት ልከሻት ነው?
ማንም አይመጣም አታስብ። አሁን አሁንማ እኔንም እየናፈከኝ ነው።
እቸቸች እስኪ እጄ ምጪ።
ይኸው እባክህ ብሩክን አስጠልቼዋለሁ።
ምን ተገኘ?
ቅርብ ያለ ጸበል ልጥ ይነከርበታል አይደል የሚባለው?
አልጋ ለየ እንዴ?
እንደዛ በለው።
ምን ነው አለ ይህን የመሰለ ገላ በጣም ያሳዝናል።
ይቅርታ እንዳይሞገስ ስልክ። ስማ ቀብድ ልኬልሃለሁ። ገባልህ እንዴ?
አዎ ገብቷል።
ይኸውልህ ዛሬ ወጥታለች እና አምሽታ ልትመጣ ስለምትችል ዛሬ መሞከር ትችላላችሁ።
አሁን ዝግጁ አይደለንም። ነገር ግን የሄደችበትን ቦታ ዝርዝሩን text አድርጊልን። ከተመቸን እንሞክራለን፣ ካልሆነ ሁኔታውን አጥንተን እናሻግረዋለን።
ይኸውልህ ቁስል አድርጋኛለች እና በደንብ ቁስል እንድትልልኝ ነው የምፈልገው። ድጋሚ ሁላ ላያት አልፈልግም።
ስምምነታችን ግድያን አይጨምርም።
ይከፈልሃል።
እናስብበታለን።
እሺ መልካም እድል።
መሀሌት ተብዬዋ አሁንም በድጋሚ የሆነ ሰው ማሳገት ትፈልጋለች። ምሳሌን ወይስ ቅድስትን ይሆን ማሳገት የፈለገችው? ድጋሚ እንኳን በአይኔ ማየት አልፈልግም ብላ እንግዲህ እየተስማማች ነበረ ከገዳዩ ወይ ደግሞ ከአጋቹ ሰውዬ ጋር ተደዋውላ ማለት ነው። አሁን ላይ እንግዲህ ቅድስትን ካሳዘች ማስወገድ ነው የምትፈልገው። እንዲሁም ደግሞ ምሳሌንም ካሳገተች አሁን ላይ ማስወገድ ነው የምትፈልገው። ከሁለት አንዱን ግን ማሳገት ፈልጋለች። ስምን ባትገልጽም ድጋሜ ማየት አልፈልግም ብላ እንግዲህ ለገዳዩ ሰውዬ ወይም ደግሞ ለሀረመኔው ሰውዬ ደውላ እየተነጋገሩ ነበረ ማለት ነው። መሀሌት ተብዬዋ እንግዲህ አሁንም ተንኮላን አልተወችም። እንዲሁም ደግሞ ብሩኬ ላይ መማገጧን አልተወችም። ቅድስትና ምሳሌን ከቤት ሂዱ ብላ ከቤት አስወጥታ ወደ ቤተ ክርስቲያን ልካለች ማለት ነው። ከዛ በኋላ ሞገስም ብሩኬን የሆነ እቃ ታመጣልኛለህ፣ እኔ አሁን ላይ ሌላ ቦታ ቀጠሮ አለኝ ብሎ አታለው። እንግዲህ ብሩክ የውሃው ደግሞ እውነት መስሎት እቃውን ሊቀበልለት ሄዷል ማለት ነው። እሱ ደግሞ እሱን አታለው ወደ ቤት ተመልሶ ከምስቱ ጋር ሆኗል። እንግዲህ መሀሌት ብር ስለተቀበለችው ከሱ በተቃራኒው ደግሞ እሱ ከሷ ገላዋን ይፈልጋል ማለት ነው። እንግዲህ መሀሌት በዚህ ልክ ወርዳ እየተገኘች ነው ያለችው። በዛ ላይ ደግሞ ከእህቷ ጋርም ልትስማማ አልቻለችም። እህቷም እንግዲህ ደውላለታለች ለመሀሌት ከሞገስ ጋር እንዳለች አውቃለች። ኢፍራታም ማለት ነው። እንግዲህ በጣም ነው የሚያሳዝነው። እህታማቾች ሆነው አንድ ወንድ ላይ መጣላት ማለት በጣም ከባድ ነው። እንግዲህ ሁለቱም ተነቃቅተዋል ማለት ነው። አሁን ላይ መሀሌት የምትፈልገው መውደቂያ የለኝም፣ ብሩክ ከቤቱ እንኳን ቢያወጣኝ እኔ እሱን እንደ ማረፊያ እጠቀመዋለሁ፣ ብሩክ አባረረኝ እሱ ጋር ነው መሆን የምፈልገው ብላ እያቀደች ነው ያለችው። ይህ እቅዷ ሲሳካላት ይሆን? እንግዲህ አሁን ላይ እንዳየነው ከሆነ ከእሷ ገላዋን እንጂ ምንም ነገር እንደማይፈልግ ሞገስ ለኤፍራታ ሲናገር ነበረ። ኤፍራታ ደግሞ በአሁን ሰዓት ላይ ሞገስ ከመሀሌት ጋር መሆኑን ስታውቅ በጣም ተናዳለች። አልወዳትም ብሎኝ አልነበር እንዴ አውቆ ነው እንዴ እንደዛ ሲል የነበረው አሁን እሷ ጋር ነው ያለው ብላ እየተበሳጨች ነው ያለችው። በዛ ላይ ደግሞ ኤፍራታ ማህሌትን ዋሽታታለች ማለት ነው። ምክንያቱም ከሞገስ ጋር አድራ ነበር፣ በግዴታ አሳድሯታል። ታዲያ ይህንን ነገር ደብቃ ነበረ። አንቺ ከሞገስ ጋር አድረሽ ከሆነ ሞገስ በጣም ተንኮለኛና እንዲሁም ሀረመኔ ሰው ነው፣ በኋላ ቪዲዮ ይዝብሻል፣ እኔም ቪዲዮ ይዞብኛል ብላው ነግራው ስለነበረ አይ አብሬው አላደርኩም ብላለች። ኤፍራታ እንግዲህ አብሬው አላደርኩም ያለችበት ምክንያት ማህሌት አሁን ላይ እሱ ጋር ማረፍ እንደምትፈልግ ብሩኬ እንደጠላት አድርጋ ስለነገረቻት እሱ ጋር ማረፍ ነው የምፈልገው፣ ስለዚህ እንደ መጠቀሚያ አድርጌ እጠቀመዋለሁ ብላ ስትናገር ስለሰማች አይ አብሬው አላደርኩኝም ብላ እንግዲህ ክዳታለች ማለት ነው። እንግዲህ በዚህ ልክ እርስ በራሳቸው ራሱ መስማማት አልቻሉም። በዛ ላይ ደግሞ እሷ የምታመጣቸው ሀሳቦች አሁን ላይ ለማህሌት እየሰሩ አይደለም።
መድኃኒቱን እንግዲህ ብሩክ ውሃ ውስጥ ተደርጎ የተሰጠው ለቅድስት የተዘጋጀለትን ብሩክ ጠጥቶ ስለነበረ ያም ስህተት ነበረ፣ መርዝ አይደለም። እንዴት በ15,000 መርዝ ሰው ለመግደል እኔስ እንዴት እሰጣቸዋለሁ በዚህ በርካሽ ዋጋ ብሎ ሰውየው ደውሎ በጣም ተቆጥቷት ነበረ። ከአሁን በኋላ እንደዚህ አይነት ሀሳቦችን ብታመጭ አጋልጥሻለሁኝ፣ ሰውን ለመግደል ሙከራ እያደረገች ነው ያለችው ብዬ በኋላ አስይዝሻለሁ ብሎ አስፈራርቶኛል። አንቺ የምታመጫቸው ሀሳቦች ድሮውንስ እኔ በመሆኔ አመንኩሽ እንጂ ማንስ ያምንሻል? መጀመሪያ ደረጃ ቅድስትና ባሌ ላይ መሞከር የለብኝም ነበር፣ አንቺ ላይ ነበረ መሞከር ያለብኝ ብላ እንግዲህ በጣም ተቆጥታታለች ማለት ነው። ማህሌት እንግዲህ በዚህ ልክ ጭካኔዋ እየበዛ ነው ያለው። በተቃራኒው ደግሞ እንግዲህ ሞገስ ብሩክን እያታለለው ነው ያለው። ሁለቱንም እንግዲህ ከጥቅም ውጭ ሊያደርግ ያሰበ ይመስላል ሞገስ። ምክንያቱም አሁን ላይ የብሩኬን ንብረት ሙሉ በሙሉ የራሱ ማድረግ ይፈልጋል። ማህሌት እንኳን አብረን እንካፈላለን ብላ ከእሱ ጋር እያሴረች እየሰራች ነው ያለችው። እንግዲህ ሞገስ እንዲገዛው ንብረቱን እንዲወስድበት ትፈልጋለች። ይህንንም ደግሞ በጋራ ለመካፈል ተዘጋጅታለች። እሱ ግን በተቃራኒው የራሱ ማድረግ ነው የሚፈልገው። ይህንን ነገር ካሳካ በኋላ እንግዲህ ከሀገር መውጣት ይፈልጋል፣ ዱባይ ስለሚሄድ ማለት ነው። በመጀመሪያ ደረጃ ግን እንድታስወግጅልኝ እፈልጋለሁ ብሏት እሷንም አዟት ስለነበረ እሷም እንግዲህ አልተሳካላትም። አሁን ላይ ደግሞ ተጨማሪ ብር ያስፈልጋል እሱን ለመግደል የምትገዛው መድኃኒት ማለት ነው። እንግዲህ ማህሌት አሁን ላይ እሷ ባሰበችና ባቀደች መንገድ ነገሮች እየተስተካከሉላት አይደለም። ይህ ነገር ደግሞ አሁን ላይ እያናደዳት ነው ያለው። ኤፍራታ የምታመጣቸው ሀሳቦች ደግሞ ተቀባይነት የላቸውም። ሁልጊዜ ሳይሳካላት ስለሚቀር ካሁን በኋላ አንቺ የምትሰጪኝ አስተያየት አያስፈልገኝም ብላታለች። እንዲሁም ደግሞ መድኃኒቱ ስላልተሳካ በጣም ተናዳለች። ይገላል ተብሎ የተገዛው መድኃኒት እንግዲህ የሚገድል አልነበረም። ለዛም ነው ብሩክ እየዳ ነው። እንዲሁም ደግሞ ብሩክ ለቅድስት ምሳሌን አደራ ሰጥቷታል። እኔ እንኳን አንድ ነገር ብሆን እዚች ምድር ላይ አንቺን ብቻ ነው የማምነው፣ መሀሌት ምሳሌን ጠብቂልኝ፣ ልጄን እንዳትገልብኝ። አሁን ላይ እሷንም ልፈታት አስቤያለሁኝ። እኔና እሷ ከተፋታን በልብ ቆይተናል። ስለዚህ አሁን ላይ አንቺ ታስፈልግኛለሽ፣ ምን ትመክርኛለሽ ብሎ ቅድስትን ሲጠይቃት ነበረ። ቅድስትም እንዴት እንደዚህ ታደርጋለህ ጋሼ፣ ማስተዋል አለብህ፣ በኋላ እንዳይቆጭ አስብበት። አሁን ላይ ደግሞ ይህንን ሀሳብ ማምጣት ጥሩ አይደለም፣ ትንሽ ብትታገስ ጥሩ ነው ብላ እሷ ምክሯን ለግሰዋለች ማለት ነው። እኔ ማህሌትን ከፈታዋት በልቤ ቆይቻለሁኝ፣ ልጄንም መርዛ ልትገልብኝ ነበረ። አሁንም ደግሞ ውሃ ውስጥ የሆነ ነገር አድርጋ እኔንም ለመጉዳት እንዲሁም ደግሞ ልጄን ለመግደል ተነስታለች። ስለዚህ ተጠንቀቂልኝ፣ ልጄን ጠብቂልኝ። እኔ ሁልጊዜ ከሷ ጋር አልሆንም፣ ልጄን ተሸክሜ በሄድኩበት ቦታ አልሄድም። ስለዚህ ለአንቺ አደራ ሰጥቼሻለሁኝ። እኔ ብቸኛ ነኝ፣ በዙሪያዬ ደህና ሰዎች የሉኝም ብለው እንግዲህ ለእሷም ሲነግራት ነበረ። እሷም ደግሞ እናት፣ አባት፣ እህት፣ ወንድም የለኝ እንዴት እንደዚህ ትለኛለህ ጋሽ ብለዋለች። በጣም ታሳዝናለች። ቅድስትም እንግዲህ አሁን ላይ የሰው ቤት ሰራተኛ ሆና ነገር ግን ለምሳሌ እናትም እህትም ሁለ ነገርም ነው የሆነቻት። እሷ ባትኖር ኖሮ ምሳሌ እዛ ቤት ውስጥ እስካሁን ድረስ በህይወት አትቆይም ነበረ። አሁን ላይ ደግሞ ለመሀሌትና ለቅድስት እንዲሁም ለሞገስ ቅድስት እንቅፋት እንደሆነችባቸው ነው የሚያውቁት። አሁን ላይም ደግሞ ማህሌት ከአጋቹ ሰውዬ ጋር እየተስማማች ያለችው ለቅድስት ነው። ይሄንን ወጥመድ ያዘጋጀችው ወጥመድ አሁን ላይ ይሳካላት ይሆን? አሁን ላይ ደግሞ አይኗን ማየት አልፈልግም፣ በዛው እንድትቀር ነው የምፈልገው ብለዋለች ማለት ነው። እኔ በመግደል አይደለም የተስማማ ነው፣ የከፈልሽኝ ብር ለመግደል የሚሆን አይደለም፣ ትጨምሪያለሽ ስላት እጨምራለሁ፣ እሱ ችግር የለው መልካም እድል ብላ ነው የዘጋችው። ማንን ለማሳገት ነው እንደዚህ ደፋ ቀና እያለች ያለችው? አላሰራ ያለቻቸው እንግዲህ በመጀመሪያ ደረጃ ቅድስት ስለሆነች ቅድስትን ነው ማስወገድ የሚፈልጉት ማለት ነው። እንግዲህ ውድ ተመልካቾቼ ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ያው ሞገስ እንዳየነው ከሆነ የገዛ ጓደኛውን እንግዲህ በዚህ መልኩ እየጎዳውን ያለው፣ በተለይ ንብረቱን ይዞበት አሁን ላይ ደግሞ ቀነ ቀጠሮ እያስረዘመ ልጁ እንድትሞትበት እያደረገ ነው ያለው። እንግዲህ እንደዚህም አይነት ጓደኛ አለ። በዛም በሌላም በኩል ደግሞ ኤፍራታና መሀሌት ራሱ ሳይስማሙ እርስ በራሳቸው በአንድ ወንድ በሞገስ ይጣላሉ ማለት ነው። አሁን ላይ እንግዲህ ወደ ቤት እየተመለሰ ነው ያለው ብሩክም። እነሱ ሁለቱ ሲማግጡ ማን ሊደርስባቸው ይችላሉ ብላችሁ አሰባችሁ? ቤተሰብ አስተያየታችሁን ወይ ደግሞ ግምታችሁን comment ላይ አስቀምጡልኝ። እኔ በዚሁ ተሰናበትኳችሁ። ለቻናሌ አዲስ የሆናችሁ ደግሞ subscribe፣ like ማድረጋችሁን እንዳትረሱ። ነባሩ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። አቀራረቤንም ከወደዳችሁት እንግዲህ ቪዲዮዬን like፣ share ማድረጋችሁን እንዳትረሱ።